የቀረብኳቸው እነዚህ በጣም በርካታ የሚደልቡ በሬዎች ናቸው። እነዚህም በሬዎች ከመግዛታችን በፊት እንዴት አድርገን ነው መግዛት ያለብን? የት ገዛናቸው? የምንገዛቸው በሬዎች እድሜያቸው እንዴት ያሉ ናቸው? በጣም ረዥም መንገድ ሄደው ደክመው ስለመጡ ገና ወደ 4 ቀናቸው ነው ከገቡ። ግን እነዚህ በሬዎች በተለያየ ጊዜ እንደምነግራችሁ ረዥም መንገድ ደርሰው፣ በተለያየ ጊዜ እንደምናወራው ረዥም መንገድ ሄደው ደርሰው ስለመጡ ሰውነታቸው ትንሽ ዛል ብሏል። ስለዚህ እንደዚህ አሁን ሰውነታቸው ዛል ብሎ ደከም ብሎ ላሉ በሬዎች ምን አይነት ሕክምና ነው የምንሰጣቸው? ምን አይነት ክትትል ነው የምናደርገው? ምን አይነት የአመጋገብ ስርዓት ነው የምንከተለው የሚለው እኛ በጣም አተኩረን የምናየው ይሆናል። እነዚህ በሬዎች እንደምታዩቸው ከሩቅ ቦታ ነው የመጡት። ከራቅ ካለ ቦታ ቆላማ አካባቢ ይኖሩ የነበሩ በሬዎች ናቸው። ስለዚህ እነዚህ በሬዎችን ምንድን ነው የምንሰጣቸው? የአመጋገብ ሁኔታቸው ምን ይመስላል? በተለይ ከአመጋገብ ጋር ነው more ማተኮር ያለብን። አመጋገብ ስንል ምንድን ነው? በአጭር ጊዜ እንዲደልቡ ምን ማብላት አለብን? ሰውነታቸው በአጭር ጊዜ እንዲቀየር እንዴት ያለ አመጋገብ ስርዓት መከተል አለብን የሚለው ዛሬ ይዤላችሁ እቀርባለሁ ማለት ነው። የበሬዎች ማድለብ ስራ በሀገራችን ኢትዮጵያ እጅግ በጣም ከሚያዋጡ ስራዎች አንዱ ነው። እነዚህ በሬዎች ሰውነታቸው ጥሩ ነው ያለው፣ ነገር ግን ምን ያስፈልጋል? ረዥም ቦታ ሄደው ረዥም ድካም ደክመው ስለመጡ የምንሰጣቸው ምግቦች በጣም ወሳኝ መሆን መቻል አለባቸው። አንዳንዶቹ እንደምታዩቸው እንደዚህ ሰውነታቸው ከሳ ያሉ ረዥም ጊዜ ሳይቀየሩ የቀሩ በርካታ በሬዎች አሉ። እነዚህም በሬዎችንም ምን ብናበላቸው፣ ምን አይነት ሕክምና ብንሰጣቸው፣ ምንስ በሽታ ነው በሰውነታቸው ውስጥ ያለው የሚለውን ተከታትለን እንደርሳለን ማለት ነው። በአብዛኛው ጊዜ የሚደልቡ በሬዎች ብዙ ጊዜ የተለያዩ bacterial፣ viral disease ኦች ያጠቋቸዋል እና ይኸውም ደግሞ የምግብ ውህደት ችግር ይገጥማቸዋል። የበሉት ምግብ በቀላሉ አለመፈጨት። ስለዚህ ይሄ የምግብ ውህደት እንዲፋጠንላቸው፣ ሰውነታቸው ቶሎ እንዲቀየሩ ምን አይነት የአመጋገብ ስርዓትን ነው የምንሰጠው የሚለውን እኔ ኃይሉ ቬት ነኝ፣ የእንስሳት ሐኪም። በዚህ ባለኝ ልምድ በርካታ ጊዜያትንም የተለያዩ ድርጅቶችን በአማካሪነት በዚህ በኤክስፖርት ደረጃ ላይ ስለሰራሁኝ ያለኝን ልምድ ላጋራችሁ ዛሬ ተገኝቻለሁ ማለት ነው። ስለነዚህ እንደነዚህ አሁን ቀንዳቸው በጣም ትላልቅ ነው። በሀገራችን ኢትዮጵያ በእርግጥ ቀንድ አይፈቀድም። ቀንድ ለምንድን ነው? የሚበሉትን ምግብ በሰውነታቸው ውስጥ ይሻማቸዋል እና ቶሎ ሰውነታቸው ይከሳል። ስለዚህ እነዚህ በሬዎች በአብዛኞቹ ይሄ ቀንዳቸው ከልጅነት ጀምሮ ቢቆረጡ ኪሎ በደንብ እንዲያመጡና ሰውነታቸው በደንብ እንዲንሰራራ ስለሚያደርጋቸው በአብዛኛው ከልጅነት ጀምሮ ከተወለዱበት ጊዜ ጀምሮ ቀንድ መወገድ መቻል አለበት። ቀንድ በሰውነታቸው ላይ ካልተወገደ እንደነገርኳችሁ አንድ አካል ስለሆነ ረዥም ጊዜ ከነሱ ጋር ሲኖር ምን ያደርጋቸዋል? ሰውነታችሁን ይመጣቸዋል። ስለዚህ ብዙ ጊዜ እንዴት መጠንቀቅ አለብን? ምን ማድረግ አለብን? ምን አይነት ክትትል መስጠት አለብን? ምን አይነት የአመጋገብ ስርዓትን ነው የምንሰጣቸው የሚለው እጅግ በጣም የምንጠብቀው ነው። ስለዚህ አሁን ቀጥታ እነዚህ በሬዎች ወደ ሕክምና ይገባሉ። ግን የምንሰጣቸው መብላቸው ምን ይመስላል የሚለው ደግሞ ወሳኝ። ይሄ በሬ አሁን ገና ከተገዛ ወደ 6 ቀኑ ነው። ጥሩ ነው ያለው፣ ግን ረዥም መንገድ ሄዶ ስለመጣ በጣም ሰውነቱ ዛል ብሏል። ይሄ የቆሙበት ሁኔታ ቦታ ራሱ ኃይለኛ የእግር ህመም አለው። ምክንያቱም ከብቶቹ እዚህ ደረቃማ ቦታ ላይ እንደዚህ መቆም አልነበረባቸውም። ገና እየመጡ ነው። ቦታቸው እየተዘጋጀ ነው። አሁን ቀጥታ ወደ ሕክምናው እንገባለን። ለምንድን ነው ይሄ ቦታ ላይ ጠጠራማ ስለሆነ እነሱ ያላቸው ክብደት ከ300 ከ400 ኪሎ በላይ ናቸው። ስለዚህ እዚህ ቦታ ላይ አሁን ሲቆሙ ምን ይሆናሉ? ያ ኪሏቸው እግራቸውን መሸከም ያቅተዋል እና ማነከስ ያመጣሉ፣ ህመም ይኖራል። ስለዚህ የምግብ ፍላጎታቸው ይወርዳል ማለት ነው። ይሄ እንዳይከሰት ነው እንግዲህ ማደሪያቸው በደንብ መሰራት ያለበት፣ ክራሽ በደንብ መሰራት ያለበት፣ መመገቢያቸው በደንብ መሰራት ያለበት፣ አመጋገባቸው ውስጥ ምን ይመስላል፣ ምን አይነት ሕክምና ነው መስጠት ያለብን የሚለው እንደዚህ በጣም ነቅተው፣ በተለይ ደግሞ ከገበያ ላይ ስንገዛቸው ክትባት የወሰዱ ያልወሰዱትም አንድ ላይ ተቀላቅለው ነው፣ የታመሙትም ያልታመሙትም በተለያየ ቦታ ላይ አንድ ላይ ሆኖ ስለሚሆን ያ ነገርን ለመከላከል ምን ማድረግ መቻል አለብን? በደንብ ሕክምና መስጠት አለብን። በተለይ ረዥም መንገድ ሄደው ስለመጡ፣ ሰውነታቸው ረዥም መንገድ ስለሄደ ሰው ጡንቻቸው በጣም ስለሚዝል እግሮቻቸው፣ የአመጋገብ ስርዓታቸው ሁሉ ይደክማል። ምክንያቱም ነጋዴው ለመሸጥ፣ ገበሬው ለመሸጥ ረዥም መንገድ ነው ይዟቸው የሚሄደው ከሀገር ሀገር። በዚህ ጊዜ የምግብ ፍላጎታቸው ይወርዳል። የምግብ ፍላጎታቸው እንዲጨምር እንዴት ያለ አመጋገብ መስጠት አለብን? የተለያዩ ቫይታሚኖችን እንዴት ነው የምንሰጣቸው? ውሃ በደንብ እንዲጠጡ እንዴት ማድረግ አለብን? ኪሎ እንዲጨምሩ እንዴት ማድረግ አለብን? ከኔ ጋር ቆይተን በደንብ እንከታተላለን ማለት ነው። የፕሮግራሜ ተከታታዮች ኃይሉ ቬት ነኝ። ፕሮግራሜ እየተከታተላችሁ ስላላችሁ ሁላችሁም አመሰግናለሁ። እንቀጥላለን። የተለያየ ጥያቄ ካላችሁ like፣ comment፣ share አድርጉልኝ። አሁን የምገኘው ጎሮ በሚገኘው ከአዲስ አበባ ትላልቅ ከተሞች አንዱ ጎሮ ነው። እዛ ላይ ትላልቅ ማድለቢያዎች አሉ። እነዛ ማድለቢያ ላይ ነው የምገኘው። እንቀጥላለን። ቸውን እያየሁኝ ነው። እነዚህ በሬዎች ገብተው የተዘጋጀላቸው ጥፍጥሬ፣ ፋጉሎ፣ ተልባ አለ። ያንን አሁን አንድ በአንድ ለሁሉም ይበላሉ። እዛ ጋር ያኛው በሬ እየተመገበ ነው፣ እናየዋለን። ምክንያቱም እዚህ ጋር በገንዳ ቢሰራላቸው በጣም የተሻለ ነበረ። ገና እንደነገርኳቸው አሁን ቅርብ ስለገቡ ለሁሉም እየተዘጋጀላቸው ነው። መኗቸውን በአግባቡ ይበላሉ። እዚህ farm ላይ ምንድን ነው የምናየው? ሁሉም ሰው በሚፈልገው ደረጃ በሬዎቹ ስለቀረቡ መታችሁ ጎሮ ካለው site ላይ መግዛት ትችላላችሁ። ያው በጣም ትልቅ በሬ ነው። በጣም ከፍተኛ ኪሎ ነው ያለው። እንደምታየው ጨለማ ስለሆነ ነው እንጂ ግዙፍ ነው። ከሁለቱም በኩል ሆነን ስናየው በሰውነቱ ላይ በጣም ከፍተኛ ጥሩ የስጋ ይዘት አለው። ስለዚህ ሁሉንም በሬዎች መግዛት ለምትፈልጉ በዚሁ አጋጣሚ የምነግራችሁ በደንብ መታችሁ መገበያየት፣ መግዛት፣ መነጋገር ትችላላችሁ ከባለቤቶቹ ጋር። እንደነገርኳችሁ በባለቤቱ ወጣት ልጅ ነው። በጣም በርካታ በሬዎች አሉ እዚህ ውስጥ። እነዚህ ሁሉ በሬዎች መተን መግዛት፣ መቀየር፣ መስማማት እንችላለን ማለት ነው። እንደ ኪሏቸው፣ እንደ መጠናቸው፣ እንደ ሰውነታቸው ሁኔታ። ስለዚህ ሁሉም አሁን እዚህ የተዘጋጀላቸውን ከፍተኛ የሆነ የፋጉሎ ምጥን መኖ ተዘጋጅቶላቸው እየበሉ ነው። ይህን መኖ በልተው እንደጨረሱ ደግሞ ውሃ በደንብ የተዘጋጀላቸው አለ። ውሃቸውን ሁሉም ይጠጣሉ። ይህን ውሃ ጠጥተው እንደጨረሱ ደግሞ እረፍት ያደርጋሉ። በሬዎች እረፍት ይፈልጋሉ። እረፍት ደግሞ በሰውነታቸው ውስጥ ከፍተኛ ለውጥ እንዲያመጡ ስለሚረዳቸው እነዚህ በሬዎች አሁን በጣም በጥሩ ሁኔታ ላይ ነው ያሉት። እንደምታዩዋቸው በጣም ጥሩ ጥሩ በሬዎች ናቸው ያስገቡት። ስለዚህ እነዚህ በሬዎችን መግዛት መገበያየት ለምትፈልጉ በሙሉ በዚሁ አጋጣሚ የምነግራችሁ መተን መስማማት ትችላላችሁ። እኔ በጣም ነው የወደድኳቸው። ጤናማ ናቸው። በተለይ የሚመገቧቸው የምግብ ሁኔታዎች ሰውነታቸው በቀላሉ እንዲቀየር የሚረዱ ስለሆኑ ቶሎ ውጤታማ ያደርጋሉና ለተለያዩ ሆቴሎች ድግስ ዝግጅቶች መግዛት መገበያየት ለምትፈልጉ ጎሮ ባለው የእርባታ የማድለቢያ ማዕከል ላይ በመምጣት ለሆቴሎች፣ ለዝግጅቶች፣ ለበዓላት፣ ለተለያዩ ድግስ፣ ለሰርግ መገበያየት ትችላላችሁ። እጅግ በጣም በተመጣጣኝ ዋጋ እነዚህ በሬዎች በጣም በርካታ ናቸው። ሁለት site ነው ያላቸው። እዚህ ያሉት እንዳሉ ሆነው ሌሎች ቦታ ላይም በርካታ አሉ። እነሱም ሄደን ማየት መገበያየት እንችላለን ማለት ነው። የፕሮግራሜ ተከታታዮች፣ ፕሮግራሜ ይጠቅማል ካላችሁ like፣ comment፣ share አድርጉ። ኃይሉ ቤት ነኝ። አይደለም ከምንጠቀምባቸው እጅግ በጣም ወሳኝ ጥሩ ነገሮች አንዱ ምንድን ነው? የአመጋገብ ስርዓታቸውን ማስተካከል። እነዚህም በሬዎች ጤናማ አድርገን ለማህበረሰባችን ባቀረብን ቁጥር ማህበረሰባችን የሚፈልገውን ስጋ፣ የስጋ ጥራትና በተመጣጣኝ ዋጋ በሬዎችን ገዝቶ ለተለያዩ ዝግጅቶች፣ ለበዓላት፣ ለሰርግ፣ ለዝግጅት ማድረግ ይችላሉ። ስለዚህ እርሶም ለዝግጅቱ የሚፈልጓቸው በሬዎች ከዚህ ውስጥ ካሉ መጥተው በተመጣጣኝ ዋጋ መግዛት ይፈልጋሉ ይችላሉ። ስለዚህ እዚህ ላይ የምነግራችሁ ምንድን ነው፣ አንድን በሬ ስንገዛ መጀመሪያ የሰውነቱ የታፋው የስጋው መጠን የጮማ ይዘቱ ሳይሆን ጤናማ ነው ወይ ነው። የተመረጡ ጥሩ ሽንጦች፣ ጥሩ ስጋዎች በሰውነቱ ውስጥ እናገኛለን ወይ ነው። እነዚህም በሬዎች በዚህ ባለን site ጎሮ site ላይ መታችሁ ስታዩ በርካታ በአቅማችሁ መግዛት የምትችሉት ሁኔታ ስለተመቻቸ ወደ ማዕከሉ መታችሁ በሬዎቹን መግዛት ትችላላችሁ። ግን በሬዎችን እንዴት አድርገን ነው ጤናማ ናቸው ወይ ጤናማ አይደሉም ወይ ደግሞ ብለን በደንብ ማየት አለብን። ሲሰጣቸው የነበረ አመጋገብ ምንድን ነው? ምን አይነት ሕክምና ወስደዋል? ከስንት ቀን በፊት ነበር ሕክምና ሲከታተሉ የነበሩት? አሁን ያሉበት የጤና ሁኔታ ጥሩ ነው ወይ? እነዚህ በሬዎች ከየት አካባቢ ነው የሚመጡት? ሽንታቸው ምን ይመስላል? እበታቸው ምን ይመስላል? እኛ እስከበሰድናቸው በኋላ የስጋ ጣዕማቸው ምንድን ነው ብለን በሚቀጥለው ጊዜ ደግሞ መተን እንድንገዛ መረጃን በደንብ መሰብሰብ፣ መረጃን በደንብ ማየት፣ መረጃን በደንብ መከታተል አለብን ለማለት ፈልጌ ነው። ስለዚህ እነዚህን በሬዎች ስከታተላቸው የነበረው ለተወሰነ ጊዜ እየተከታተልኳቸው ነበር። አሁን ግን ለገበያ መቅረብ ስላለባቸው እንዲቀርቡ ተብለዋል። ለዚህ ነው እዚህ ላይ attach አድርጌ መጥቼ የማሳያችሁ። በርካታ ግዙፎች አሉ። በአቅማቸው አነስ ያሉ ማጠር ያሉ አሉ። እናንተ በምትፈልጉት መጠን እነዚህን ጤናማ የሆኑ በሬዎችን ገዝታችሁ ለተለያየ ዝግጅት ማዋል ትችላላችሁ። ነገር ግን እነዚህን በሬዎች ስንገዛ ጤንነታቸው፣ ታፋቸው፣ እበታቸው ላይ ምን አለ፣ አይኖቻቸው ላይ ምን አለ፣ ፈሳሽ አላቸው ወይ፣ ቁስል አለባቸው ወይ፣ ያተነፋፈስ ስርዓታቸው ጤናማ ነው ወይ፣ እይታቸው ጥሩ ነው ወይ፣ ለሀጭ መዝረክረክ አለባቸው ወይ። በተለይ በአሁኑ ሰዓት በትላልቅ ማዕከላት ላይ ያለ FMD አለ ወይ? FMD አለ ወይ? ይሄ በሽታ ደግሞ እንደ ሀገር አቀፍ የመጣ ስለሆነ እኛ እርባታ ላይ ምንም ነገር ስለሌለ በጣም ከፍተኛ ክትትል እያደረግን ስለሆነ እነዚህን በሬዎች በተመጣጣኝ ዋጋ ገዝታችሁ ለራሳችሁ ፍጆታ፣ ለበዓላት ዝግጅቱና ለተለያየ ዝግጅት ማቅረብ እንደምትችሉ ለመንገር ነው። ይሄ አሁን የበሬዎቹ የቀንዳቸው ሁኔታ በሀገራችን ኢትዮጵያ ቀንድ አንዳንድ ጊዜ ዝም ብሎ ይለቀቃል። ግን በሬዎች እንደወለዱ ቀንዳቸው መቆረጥ አለበት። ለምንድን ነው? ቀንዳቸው የሚበሉትን ምግብ በደንብ ስለሚሻማቸው ሰውነታቸው ይከሳል። ስለዚህ እንደነዚህ አይነት በሬዎችን ከልጅነት ጀምሮ ቀንዳቸውን በመቁረጥ ጤናማ አመጋገብና ምግባቸው እንዳይሻማቸውና ሰውነታቸው ቶሎ እንዲደልቡ ጥሩ የአመጋገብ ስርዓት፣ ጥሩ የበሽታ ክትትል ማድረግ እንዳለብን ከወዲሁ ለመግለጽ ነው። ስለዚህ እነዚህ በሬዎች ከገበሬው ላይ የመጡ ስለሆኑ ጤንነታቸው በጣም በጥሩ ሁኔታ ላይ ያሉ ስለሆኑ ምንም ሊያሳስበን አይገባም። እንደነዚህ አይነት በሬዎች የደለቡ በሬዎችን በጣም በተመጣጣኝ ዋጋ እዚህ ቦታ ላይ ብትመጡ ታገኛላችሁ። ይሄ ወጣት ልጅ ነው ይህን የሚያረባ፣ እነዚህን የሚያደልብ። ስለዚህ እንደነዚህ አይነት በጣም የደለቡ ሰውነታቸው ስጋቸው በጣም ለስላሳ የሆኑ በሬዎችን ለመግዛት ወደዚህ ማዕከል በቀጥታ መተን ብንገበያይ የተሻለ ይሆናል ለማለት ፈልጌ ነው። እነዚህም በሬዎች የምናገኛቸው እዚሁ አዲስ አበባ ከተማ ውስጥ ነው። ስለዚህ ለተለያየ ዝግጅት ሲኖር፣ የተለያየ በዓላት ሲኖርባችሁ መመገብ ስትፈልጉ ትላልቅ ሆቴሎች፣ ትላልቅ የሰርግ ዝግጅቶች፣ ትላልቅ መመረቂያ ስርዓቶችን በዚሁ አጋጣሚ እዚህ ማዕከላችን ላይ መታችሁ እንድትገዙ ለማለት ፈልጌ ነው። ፕሮግራም ይጠቅማል ካላችሁ ለጓደኞቻችሁ share፣ comment share አድርጉ፣ like አድርጉ፣ ለእኔም comment ጻፉልኝ። መስራት ለምትፈልጉ በሙሉ consult አረጋችኋለሁ፣ advise አረጋችኋለሁ። ስለዚህ በዚህ እንቀጥላለን። ኃይሉ ቬት ነኝ። ተከታታዮች ዛሬም እንደተለመደው ይዤላችሁ የቀረብኩት የሚደልቡ በሬዎችን እንዴት አድርገን እናደልባለን፣ እንዴት አድርገን እንንከባከባቸዋለን፣ ምን እንሰጣቸዋለን የሚለውን ለእናንተ ይዤላችሁ ቀርበን ይሄ የሚገኘው site ኡ ጎሮ ላይ የሚገኝ አንድ ትልቅ የከብቶች ማደለቢያ ቦታ ነው። እዚህ ማደለቢያ ላይ በርካታ የደለቡ በሬዎች ስላሉ መግዛት ለምትፈልጉ በተመጣጣኝ ዋጋ ጎሮ ከሚገኘው ማዕከላችን ላይ መታችሁ መግዛት ትችላላችሁ። የኔ ስልክ ታች አለ። ታች ባለበት ስልኬ በኩል ብትደውሉ ለበዓላት ለዝግጅት የሚሆኑ እጅግ በጣም ግዙፍ የሆኑ እነዚህን የሚደልቡ በሬዎች መግዛት መውሰድ ይቻላል ማለት ነው። እነዚህ በሬዎች እንደምታዩዋቸው አሁን ገና ካስገባናቸው የተወሰነ ሳምንታቸው ነው። ሰውነታቸው ገና እያካካሱ ነው። ስለዚህ እነዚህን በሬዎች መግዛት ለምትፈልጉ በእድሜ፣ በሳይዛቸው፣ በመጠናቸው ባላችሁ አቅም የሚመጠን ነው። ስለዚህ እነዚህን በሬዎች መግዛት ለምትፈልጉ በሙሉ ታች ባለ ስልክ በኩል ደውላችሁ ማግኘት ትችላላችሁ። ኃይሉ ቬት ነኝ። ዛሬ ግን ይዤላችሁ የቀረብኳችሁ እነዚህ በሬዎች እንዴት አድርገን እናደልባለን።